ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በቀይ ባህር ላይ 250 ኢትዮጵያውያን ስደተኞችን አሳፍራ ስትጓዝ የነበረች ጀልባ የሞተር መጥፋት እክል ገጥሟት ሰባት ኢትዮጵያውያን በረሃብ መሞታቸውን ዓለም አቀፉ የስደተኞች ድርጅት አይኦኤም ገለጸ። ጀልባዋ የሞተር መጥፋት እክሉ የገጠማት ከሶማሊያ ቦሳሶ ወደ የመን ስታቀና እንደሆነ ድርጅቱ ትላንት በበይነ መረብ ገጹ ባወጣው መግለጫ አስነብቧል። በጀልባዋ ተሳፍረው ከነበሩት 250 ስደተኞች መካከል 82 የሚሆኑት ሕጻናት ናቸውም ተብሏል። በገጠማት የሞተር ብልሽት ሳቢያም 24 ሰዓት ይፈጅ የነበረው ጉዞ ወደ ቀዘፋ ተቀይሮ ሳምንት ከፈጀ አስቸጋሪ ጉዞ በኋላ ከትላንት በስቲያ ማክሰኞ ደቡብ የመን አርቃህ አካባቢ መድረሷን አይኦኤም ገልጿል። ከስደተኞቹ መካከል ሰባቱ በመንገድ ላይ ሳሉ በረሃብና በውሃ ጥም መሞታቸውንም አይኦኤም በመግለጫው አስታውቋል። ይህ ዜና የተሰማው በአብዛኛው ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ የመን ላይ ሰጥማ 90 ያህል ሰዎች መሞታቸው ከተገለጸ ከቀናት በኋላ ነው። ድርጅቱ በመግለጫው የመን የደረሱ ቀሪ ስደተኞችም በሀገሪቱ በሚገኘው የአይኦኤም የሕክምና ቡድን ድጋፍ እንደተደረገላቸው እንዲሁም የተወሰኑት ወደ ጤና ጣቢያ ሄደው ድጋፍ ከተደረገላቸው በኋላ መውጣታቸውን ጠቁሟል። በየመን የሚገኘው የአይኦኤም ተልዕኮ ዋና ኃላፊ አብዱሳቶር ኢሶፍ ስደተኞች በባህሩ ላይ የአንድ ሳምንት የስቃይ ጊዜ ማሳለፋቸውን ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት ካመነጨው ኃይል 33.2% የተገኘው ከህዳሴ ግድብ መሆኑን አስታወቀ። ተቋሙ ዛሬ ረፋድ የ2017 በጀት ዓመት እቅድ አፈጻጸምና የ2018 በጀት ዓመት እቅድ ዙሪያ ለመገናኛ ብዙሃን በስካይላይት ሆቴል ጋዜጣዊ መግለጫ ሰጥቷል። በመግለጫውም በተጠናቀቀው የ2017 በጀት ዓመት 25423 ጊጋዋት ሰዓት ለማምረት ታቅዶ 29480 ጊጋዋት ሰዓት ኃይል መመረቱን የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናግረዋል። ይህም ከዓመታዊ እቅዱ የ16% ወይንም 4056 ጊጋዋት ሰዓት እንዲሁም በ2016 በጀት ዓመት ከተመረተው ኃይል የ43% ብልጫ ያለው መሆኑን አብራርተዋል። በበጀት ዓመቱ ከመነጨው ኃይል ሽያጭም 75.4 ቢሊዮን ብር እንዲሁም 338.7 ሚሊዮን ዶላር መገኘቱም ተጠቅሷል። በበጀት ዓመቱ ከመነጨው ውስጥ የኢትዮጵያ ህዳሴ ኃይል ማመንጫ ፕሮጀክት 9798 ጊጋዋት ሰዓት ወይንም የ33.2% እንዲሁም የጊቤ 3 የኃይል ማመንጫ ጣቢያ 7147 ጊጋዋት ሰዓት ወይንም የ24.2% በማመንጨት ከፍተኛ ድርሻ መያዛቸውንም ገልጸዋል። ከአጠቃላይ ከመነጨው ኃይል 5% ለኬንያ እንዲሁም 2% ለጅቡቲ መሸጡ ተገልጿል። ለሀገር ውስጥ ከቀረበው 93% ኃይል 60% ለኢትዮጵያ ኤሌክትሪክ አገልግሎት የተሸጠ፣ 27% ለዳታ ማይኒንግ እና 6% ደግሞ ለኢንዱስትሪዎች የተሸጠ መሆኑን ኢንጂነር ባልቻ ገልጸዋል። 75.4 ቢሊዮን ብር ከኃይል ሽያጭ እንዲሁም 1.14 ቢሊዮን ብር ደግሞ ከተጓዳኝ አገልግሎቶች ገቢ ማግኘቱንም ተቋሙ ጠቅሷል። በተጨማሪም በበጀት ዓመቱ ከኤሌክትሪክ የኃይል ሽያጭ 338.7 ሚሊዮን ዶላር የውጭ ምንዛሬ የተገኘ ሲሆን ይህም በ2016 በጀት ዓመት ከተገኘው የ140 ሚሊዮን ዶላር ጋር ሲነጻጸር የ135% ብልጫ እንዳለው ተገልጿል። የህዳሴ ግድብና የአሰላ ንፋስ የተወሰኑ ተርባይኖች ወደ ኦፕሬሽን መግባት፣ የባለሙያዎችን አቅም በማሳደግ ጠንካራና ቀጣይነት ያላቸው የጥገና ስራዎች መከናወን፣ የመለዋወጫ ዕቃ አቅርቦት መሻሻል ለእቅድ አፈጻጸሙ ከፍ ማለት በምክንያትነት ተነስተዋል። እንዲሁም ህዳሴንና አሰላ ንፋስ ኃይል ማመንጫን ሙሉ በሙሉ ወደ ኦፕሬሽን በማስገባት በ2018 በጀት ዓመት 38124 ጊጋዋት ሰዓት ኃይል ለማምረት መታቀዱን ዋና ስራ አስፈጻሚው ተናግረዋል። ተቋሙ በ2018 በጀት ዓመት 109 ቢሊዮን ብር ከሀገር ውስጥ እንዲሁም 420 ሚሊዮን ዶላር ከውጭ ለማግኘት እቅድ መያዙን ተቋሙ በኦፊሴላዊ ፌስቡክ ገጹ አስታውቋል።